አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾቻችን እንዴት ናችሁ? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ ወደ እናንተ የሚደርሰው ሂባ ወቅታዊ የተሰኘው ዝግጅታችን ነው። ዛሬም እንደተለመደው አንድ እንግዳ ይዘን ቀርበናል። ከእንግዳችን ጋር በዓለማችን ባለው ተጨባጭ ሁኔታ በተለይም ደግሞ በሀገራችን ስላሉ አንዳንድ ጉዳዮች አንስተን እናወራለን። እንግዳችን ለረጅም ዓመታት በሳውዲ አረቢያ ሪያድ ላይ ትላልቅ ስራዎችን የሰሩ፣ ትልቅ አሻራን ጥለው አሁን ደግሞ ወደ ሀገር ቤት መጥተው እዚህ ይገኛሉ። አጠቃላይ የህይወት ጉዟቸው ምን ይመስል ነበር? ሪያድ ላይ ትልቅ ተቋምን ከሌሎች ወንድም እህቶች ጋር በመሆን ገንብተው ወይም ደግሞ መስርተው ትልቅ አገልግሎትን ሲሰጡ ነበር። ያ ተቋም ምንድን ነው? እንዴት ነበር? የሚለውንና ሌሎችም የህይወት ተሞክሮቻቸውን አሁን ካለው ጋር እያገናዘብን የቀድሞ ታሪኮችንም እያነሳን ጨዋታ የምናደርግ ነው የሚሆነው። ጥሩ ውይይትም እናደርጋለን። በውይይቱ እንደምትማሩበት ተስፋ እናደርጋለን። ለዚህ የዩቱብ ቻናል አዲስ የሆናችሁ subscribe እያደረጋችሁ የምንለቃቸውን አዳዲስና አስተማሪ ቪዲዮችን እንድትከታተሉ እንጋብዛለን። እንግዳችን ጥሪያችን አክብሮ እዚህ ስለመጡ ከልብ እናመሰግናለን።
እኔም በጣም አመሰግናለሁኝ ይህን እድል ስለሰጣችሁን ከአቅሜ በላይ።
መልካም። እስቲ በትውውቅ እንጀምር። ማን ይባላሉ? የት ተወለዱ? የት አደጉ? በሚለው እስቲ እንጀምር።
እሺ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እኔ ስሜ መሐመድ ረዲ መንጋ ይባላል። ስሜ መሐመድ ረዲ መንጋ፣ ያው ትክክለኛ ብዙ ሰዎች መንጋ የሚለውን ነገር ብዙ ሰው ይቃለድበታል። ግን መታወቂያና እዛም ሳውዲ አረቢያ ስንኖር ብዙ ሰዎች የፈሩ መንጋ የሚለውን የፈሩ ነበር። ግን የትክክለኛ ስሜ መሐመድ ረዲ መንጋ ነው። ሙሉ ስሜ መሐመድ ረዲ መንጋ ነው። ግን እዛ ላይ ሆኖ ሳውዲ ወደ 30 አካባቢ ዓመት ስንኖር መሐመድ መንጋ ነው። ረዲን ዘሎ መሐመድ መንጋ ብሎ ይጠሩኛል። ስሜ መሐመድ ረዲ መንጋ ነው። አባቴ ትክክለኛ ያወጣልኝ።
እስቲ የት ነው ተወልዶ ያደጉት?
እኔ የተወለድኩት ስልጤ ክልል፣ በአሁኑ አጠራር ደቡብ ይባላል። ወይም ደግሞ የተወለድኩባት አካባቢ ቀሪያ ወይም ደግሞ ቪሌጇ አገታ ትባላለች።
አገታ።
አገታ።
ማሻአላህ፣ በጣም ጥሩ። እስቲ እንግዲህ በርካታ አመታትን ወደ 30 ወይም ከዛ በላይ የሚሆን ወደ ሳውዲ አረቢያ ነው የኖሩትና ከሀገር ለምን ወጡ? በምን አይነት ሁኔታ ነበር የወጡበት ሂደትን እስቲ እንዴት ያስታውሱታል?
ከሀገር የወጣሁበት ያው እንደ ማንኛውም ዜጋ ወይም እንደ ማንኛውም ለውጥ የሚፈልግ ያኔ እዚህ አዲስ አበባ ስንማር ደረስነትም ያው ገጠር በደረስነት ነው እኔ ያደግኩት። አባቴ አላህ ይርሐመው ቁርአን አስቀርቶኝ ገጠር ላይ ስንኖር አዲስ አበባ መጣው። ከመጣው በኋላ አዲስ አበባ ተምሬ እየተማርኩኝ በከፊል ቁርአን እና ክታብ አንዋር መስጊድ እየተከታተልኩኝ ትምህርቴን አባድር በ19 ቆይቼ ነው የጀመርኩት። በ1974 ወይም በ73 ነው የጀመርኩት። በ73 ሻውል ደማ የሚባል ትምህርት ቤት ገባሁኝ። ሻውል ደማ ያው ድሮ ይባል ነበር ቁርአን የቀራ ሰው የአላህ መሂባ ስጦታ ሊሆን ይችላል። አንድ ሁለት ሶስት ክፍሎችን በአንድ አመት ተማርኳቸው። ሻውል ደማ ትምህርት ቤት እዚህ ሰባተኛ ውርድ ብሎ። ከዛ በ1974 የሊቢያ መንግስት መሐመድ ቃዛፊ አላህ ይርሐመው እሱ መጥቶ አባድርን ወጪ ይችላለሁ ብሎ አባድር 18 ያለው እዛ ጋር ተወዳድሬ በአረብኛ ገባው። እዛ ገብቼ ትምህርት ቤቱ በ1974 ትምህርት ቤቱ አረብኛ ስለነበረው ያ መንግስት የሊቢያ መንግስት መጥቶ ይሄን ወጪ ይችላሉ ምናምን ሲል ያው የኢትዮጵያ ነገር ታውቁታላችሁ፣ የነፃ ነገር እንዳሁኑ ኮሮና እኔን መዝግቡኝ እኔን መዝግቡኝ እንደሚባል ብዙ ሰው ተማሪ ሄዶ ተመዘገበ እዛ።
ትምህርት ቤቱ ላይ?
ከዛ መጨረሻ ላይ እኛ ፈተና እናዘጋጃለን፣ የአረብኛ ፈተና እናዘጋጃለን እንጂ ይሄ ሁሉ ተማሪ መቀበል አንችልም ምናምን ብሎ አልአሚን የሚባል አስተማሪ ነበር፣ እነ አብዱልባሲጥ ምናምን አባድር፣ እነ ሶፊያ ዳይሬክተሯ ፈተና አዘጋጁ። እኔ ወላጅ አባቶች እናቶቼ ገጠር ናቸው። ከዛ መጨረሻ ላይ ስንፈተን ስንገባ ይገባሉ አልተባለም። ወላጅም አጃቢ የለንም፣ አንድ ጓደኛ ያለ ነዋር የሚባል። ከዛ ስንገባ ፈተኑን። ለአራተኛ ክፍል ተፈተንኩኝ፣ አንደኛ ወጣሁኝ። የተፈተነውም መስጊድ የሚንቀራውን በነገራችን ላይ أركان الإسلام፣ أركان الإيمان፣ ቁርአን قل هو الله፣ قل أعوذ برب الفلق፣ አንዳንድ ነገሮች የአረብኛ ነገር ጻፉ። ከዛ መጨረሻ ላይ ፈተናውን ከተፈተነ በኋላ አንዋር መስጊድ እየሄድኩኝ አልአሚን የሚባለውን አስተማሪ አገኘሁት። ያው ፍርሃት አለ ፈተና ከተባለ ትንሽ ብትሆን። ከዛ መንገድ ላይ ጠየቅኩት። ሲጠይቀው እንዴት ነው ምናምን ስለው መሐመድ፣ አንተ መሐመድ ነህ ምናምን፣ በቃ አንተ አልፈሃል፣ ደብተር አዘጋጅ፣ ለማንም አትንገር፣ አንተ በአረብኛ አንደኛ ወጥተሃል ትገባለህ። በዛው እዛው እስከ 8 አባድር ትልቅ ስለሆነ ሲንገባ ልክ አሁን ልጆቻችን KG እንደሚማሩ የአራተኛ ክፍል ሲንገባ ኧረ እዛኔ ወደ 18 20 አካባቢ ይሆናል።
እድሜዎት ስንት ይሆናል?
በኋላ ስንገባ እንደዚህ ልጆች አንድ ስለሺ ይባላል። በጣም ሞራል ስለሰጠኝ እስካሁን አልረሳውም። የህብረት አስተማሪ ነው። ስንገባ እነኛ አባባ ከኛ ሊማሩ ነው እንዲ ልጆቹ ሳቁብን። አንዋርም ትልቅ ነው፣ በአረብኛ ነው እድሜው ገጠር ጋር ቀርቶ ስለመጣ ገባንና ሞራላችን እንዳይነካ እነኚህ ልጆች ጎበዝ ናቸው፣ ትምህርት ቤቱ አረብኛ ነው የሚፈልገው፣ እናንተ ነገ በልጣችሁ ሲሄድ ይታያል ምናምን ብሎ ሞራል ሰጠን። ከኋላ አስቀምጡን እንዳንከልል ትንሽ ትልቆች ስለሆን ከፊት ለፊት ያሉት ልጆች። አንደኛ ሴምስተር ደረሰ። አሁንም ስንፈተን አሁንም አንደኛ ወጣሁኝ እኔ። አንደኛ ሲወጣ ጓደኛዬም ሁለተኛ ወጣ። በል ኑ አለና ከፊት ለፊት አስቆመና ወፊታችሁ ወደ ተማሪ ጋር አዙር አሉ። ትላንትና የሳቃችሁባቸው ልጆች አምስተኛ አስገባቸው፣ ይህ ክፍል አይመጥናቸውም ብሎ አምስተኛ አስገባን። እንዳው እዚህ እያልን በቃ እዛው ጨረስን። እንደገና ወደ 18 መጣን። 7 እና 8 ተማርና ከዛ በኋላ ወደ አዲሱ ትምህርት ቤት አሁን ታይዋን ተራ የሚባለው በ1978 መንግስቱ ኃይለማርያም መጥቶ መረቀና እኛ አንድ ብለን ጀመርን። ሰፈረ ሰላም ያለው ማለት ነው። ከዛ እስከ 12 እዛ ጨረስኩኝ። ከዛ በኋላ ያው ውጤት የዛኔ ዩኒቨርሲቲዎቹም አልነበሩ። የዛሬ 46 ዩኒቨርሲቲ ሁለት ሶስት ነበሩ። ፈተናው በጣም ጥሩ ጥሩ ውጤት ብናመጣም አልተሳካም። መጨረሻ ላይ በቃ በ1981 ማትሪክ ወስደን በሚቀጥለው እንደ ማንኛውም ህይወቴን ማስተካከል ስለነበረብኝ ሳውዲ መሄድ አለብኝ ብዬ ወደ ሳውዲ ሄድኩኝ።
በ81 አካባቢ ነው የሄዱት ማለት
በ83 ነው የወጣሁት። በ83 ሚያዝያ አካባቢ ነው የወጣ ነው። አንድ አመት ተፈተና አንድ አመት እዚህ ቆየው። የዛኔም እንደገና ፓስፖርት ምናምን መያዝ በእኛ ጊዜ በጣም ከባድ ነው። በጣም ከባድ ነው። ክልክል ነው።
የነበረበትም ጊዜ ነው።
ክልክል ነው። ጦርነት አለ። እድሜ 40 መሙላት አለብህ፣ 38፣ 35። ያው የዛኔ ወጣትነት አለ። እኔም የራሴ አላህ እንግዲህ ከሰጠኝም ታገልኩና እኔ ወረቀት ከሱዳን አስመጣሁኝ። ከሱዳን ሰው ከሰዎች ይገናኝ ነበር። የዛኔ እኔ ፖስጣ ነበረኝ። ያን ሲሰራ አንዋር መስጊድ መዲና ህንጻ ፖስጣ ነበረችኝ። የውጭ ሰዎች የጅዳ ጓደኞች አሁንም ሪያድ ያለው ብዙ ሰው ያውቃል። ያገለግላቸዋለሁ በነጻ በእኔ ፖስጣ መሐመድ ታማኝ እያለ ዕቃ ይልካሉ ምናምን። በዛ ከዚህ የሸኘሁት ልጅ አንድ አሁን አሜሪካን አለ ስራጁዲን ማህዲ፣ አሁንም ያው እዛ ነው ያለው። እሱ እዛ ሄዶ ከሱዳን፣ ያው ሱዳን ወዳጃችን ነች፣ ወረቀት ይወጣ ነበር ከኤምባሲው። ምንጊዜም በየትኛው ምክንያት ፓስፖርት መያዝ ነበረብኝ። አሁን እዛኔ እሱ ልጁ ወረቀት ላከልኝ ለኔ፣ ለሰርግ ጠርቼዋለሁ፣ ለሰርጌ ጋብዤዋለሁኝ።
የ invitation።
አዎ፣ ደብዳቤ ጻፈ። ያን እንግዲህ የፓስፖርት ነው መግረሽን ሄድኩኝ። ከዛ አመለከትኩኝ፣ አነበቡት። ለሰርግ ተጠርቶ አቶ መሐመድ ረዲን እንደዚህ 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 ግብዣ ነው። የዛኔ ፍቃድ ስለነበረ ሰጡኝ፣ ፓስፖርት ሰጡኝ። ማን ነው ወረቀቱን ተቀባይነት አገኘ። ፓስፖርቱን ተቀበልኩኝ። ከዛ ፓስፖርት ይዤ ያው ፓስፖርት ከያዝክ የትም መሄድ ትችላለህ። ሁሩጅን ማግኘት ብቻ፣ መውጫ ቪዛ ማግኘት ብቻ ነው።
አይዋ፣ በጣም ደስ ይላል። ሳውዲ ያኔ እንዴት ነበረች? አቀባበሏ ምን ይመስላል? እንደው በጣም መካና መዲናን የመሰሉ ትልቅ ሀገርን ለመጀመሪያ ጊዜ ሲታይ የሚሰማ ስሜት አለና እንዴት ነበር እስቲ?
እኔ ረመዳን 27 ነው የገባሁት። ረመዳን ኡምራ ነበር። በኡምራ ሲሄድ እንግዲህ የመጀመሪያ አንተ የምትሰማውን ነገር የምታነበውን ነገር ስታየው እንዲህ ሙባሸረተን ገብተህ ስታየው የሚሰማ ነገር መግለጽ አትችልም። በጣም ደስ ይላል። እሳኔ ፍቅር አለበት ጊዜ ነው። ይበላል፣ ይጠጣል። እኛ ደግሞ ክብር አለን ሀበሻ ሲባል ሆነ ምንም ግን ያው እንደ ስደት እዛ ከገባ በኋላ ያው በኡምራ ነው የገባው፣ በቪዛ አልገባህም። ቪዛ ሲባል በኢቃማ ሳይሆን እዛው ገባን።
ለጊዜያዊ ብቻ ነው።
ለጊዜያዊ ብቻ ኡምራ ብለህ ነው ለመንግስትም ከዚህ ዋስ ምናምን ጠርተህ እመለሳለሁ ብለህ ነው የምትወጣው። ከዛ መጨረሻ ላይ እዛው ረመዳን ጨረስኩኝ መካ ላይ አንድ አመት መካ ቁጭ አልኩኝ ደስ በሚል ሁኔታ። በነገራችን ላይ ስራ የለም፣ ስራ እንደሆነ ነገር ነው፣ የቀን ስራ ነው፣ አይደበቅም። ታሪክ መቼም እዚህ የሚመለከትም ስላለ ያሳለፍነው ነገር ስለሆነ የቀን ስራ ትሰራለህ። ውጭ ከወጣ በኋላ ሲሚንቶ ተሸከምከ፣ አጠና ተሸከምከ፣ ለመንከ፣ ወጣ ወረድከ፣ ማንም ካልደበቅከ በስተቀር ስደት ላይ የራሱ የሆነ challenge አለው። የራሱ ያለው እንግድነት አለ፣ የምትለምደው አለ። እኛ ጓደኛ አፍርተን ምን አፍርተን እዛ አካባቢ መጨረሻ አካባቢ ያው መምጣቱን ሰርዤ አልመጣም ብዬ መጀመሪያ ያው ታውቃ እዛኔ በኡምራ ነው የምንወጣው። ማንም ግማሹ በሱዳን ነው የምንወጣው፣ ግማሹ በኡምራ ነው። እዛ ቁጫን አንድ አመት መካ ቁጭ አልኩኝ። ከዛ ስራም አልነበረም። የቀን ስራ እየፈለግን ጧት ጧት ሱሪ ለብሰን ጀዋዛት ወይም ደግሞ ፖሊሶች እንዳይዙ እንዳሁኑ ኮሮና ፌዴራል ምናምን ያባርሃል። እዛም ስትወጣ ጠዋት ወጥተህ ስራ ያለበት አቅጣጫ ትሄዳለህ። ህንፃ ሲሰራ የሆነ ሲቆፈር መሰረተ ድንጋይ ምናምን ሲጣል እዚህ አካባቢ ስራ አለ ማለት ነው ትልና አንድ ፎርማን ምናምን በምታውቃት አረብኛ በነገራችን ላይ እኔ ትንሽ አረብኛ hint ኡ ስለነበረኝ ሄጄ እጠይቃለሁ። ለ3 ቀንም ለ4 ቀንም የሆነ ነገር ሰርተህ የሆነች ወጪ ይዘህ ትገባለህ። ከዛ አዙቢ ወይም ወንድ ላጤ ሆነን 13 ሆነን ጀበሉ ሂንድ የሚባለው አሁን ባበል ኡምራ በዛ መስመር ነው ያለው። 13 ሆነን ቤት ተከራየን። በቃ ወደ አንድ 5-6 ወር ሰራን በጥሩ ደሞዝ። በቃ ከዛ አሁን እጃችን አለበት ተውሲየት አልሐረም ባበል መሊክ ፈሀድ የሚባለው መሰረተ ድንጋይም ሲኖራለን። ከዛ መጨረሻ ላይ ያው ረመዳን አካባቢ አስቆሙን። ያችን ስራ ጨርሰን ከዛ ጓደኞች የነበሩ ብዙ እዚህ በቦስጣዋ የተነሳ ብዙ የሚያገለግላቸው ጓደኞች አሁን የሞቱም አሉ ያሉም አሉ። አሁን መሐመድ አሊ መንጋ ውለታው ምን እንክፈለው? ሪያድ እናስወስደው። ጣይፍ የምትባል ከተማ ወደ 100 ኪሎ ሜትር 70 80 ኪሎ ሜትር ትርቃለች። ጣይፍ በጣም ቀዝቃዛ ከተማ ነች። በጣም ተራራ ምናምን ከተማ በጣም አሚሮች ምናምን የሚኖሩባት ነው በክረምት ጊዜ። አሁን ከዛ ከሪያድ ትኬት እንላክልህና እቃማ የለኝም እንዴት ትሄዳለህ? እዛን የምትሄደው ሁለት ትኬት ትቆርጣለህ ጅዳ ላይ፣ አንዱን መዲና አንዱን ሪያድ ተብሎ ይቆረጣል ትኬቱ። ከዛ ሄደ ጅዳ 70 ኪሎ ሜትር ከሐረም እዛ ሄደ በአይሮፕላን ገብተህ ያው ተንኮል ነው በቃ የሆነ እኛ ነው ማምለጫ ነው ህይወትን ለመቀየር። ውስጥ ትገባና ወንበር ላይ ከተቀመጥከ በኋላ ያችን ቀዳደህ መዲና የምትለዋን ትጢልና ትራንዚት ነው የምትሄደው። የሪያዱን አይሮፕላን ትኬት ታወጣና ትይዛለህ። ልክ ያኛው ወርዶ የመዲናዎች ሲወርድ አንድ መዲና ሪያድ ትቀጥላለህ። ከሪያድ ደግሞ ዘመዶች መጥቶ የሆነ ነገር ለብሶ ምልክት አድርጎ ይጠብቋል። ይሄን ምርጫ ሰጡኝ። ከዛ ደግሞ ሌላው ደግሞ ጣይፍ ቅርቧ ጓደኞች ያሉ አሁን አንድ ዘይኔ ይባላል፣ በዚህ አንዴ እናመጣዋለን ኢንሻአላህ። እዚህ እሱ ደግሞ አንድ አራት አምስት ሆኖ እባክህ ሪያድ ና፣ ሪያድ ይቅርብህ፣ መንገድም ላይ ልትያዝ ትችላለህ። እዚህ ጣይፍ ነው ያለኝ። አጭር ጉዞ ነች፣ ቅርብም ስለሆነች እሱ ይሻላል ምናምን። እኔም እስትኻራ አድርጌ በቃ ጣይፍ መሄድ አለብኝ አልኩ። መቼ? የኢዱ ቀን በአመቴ ረመዳን በገባ በአመት። አረቦች እንዴት ነው ኢድ በጣም ያከብራሉ። ትልቁን ኢድ ወታደሩ ሸብረብ ነው፣ ልብስ ይገዛል። ምን ኢድ በሳውዲ አረቢያ በጣም ይከበራል። የኢዱ ማግስት ይደክማሉ። ተፍቲሽ በየ border ኡ ላይ ፍተሻ የለም። ይሄን አጠናው እኔ ይሄን አጥንቼ ልክ በጠራራው ፀሐይ እችን ተፍቲሽ ማለፍ አለብኝ ፍተሻው ማለት ነው የሚል ፕሮግራም ያዝኩኝ። ምንድን ነው ማድረግ አለብኝ? ከጓደኛዬ ደፋ የሚባል ቶብ አለ፣ ምርጥ ቶብ፣ ምርጥ ቶብ የዛኔ 90 ብር እንገዛዋለን። እሱን ለበስኩ። ቁጥራ ዶሰሪ ይባል ነው፣ ጥቁር ስለሆንኩኝ ዶሰሪ በቃ ጥቁር ሳውዲ ራሴን ማስመሰል አለብኝ አልኩና ከዙሁር አካባቢ ዙሁሬን ሐረም አካባቢ ሰገድኩና ቶቤን ለብሼ ጫማዬን ቀይሬ ምናምን አስተካክዬ ከያዙኝም ብዬ ሳውዲ ምናልባት ከተያዝኩ ወደዚህ ሊመጣ ነው። ልምድ አለኝ እዚህ። ከዛ ተባሮ ተባሮ የሚመጡ ያለ ጫማ ይመጣሉ። ከዛ ድንገት ሐረሙን ስትሄድ ምንም ከያዙ እዚህ ስትመጣ መርካቶ ቦሌ አምጥቶ የሚጥሉ ያ ልምድ አለኝ። እዚህ ያስተናግዳቸው ነበር። ጫማ ቆዳ ጫማ አለኝ፣ ሸሚዝ ሱሪ አዘጋጅቼ ኢትዮጵያም ከመጣሁኝ ከረባት ለብሼ የወጣሁባት አልፎገር ሲገባም ብዬ ይሄን አዘጋጅቼ
ዘንጬ
ዘንጬ ወጣ ዘንጬ እገባለሁ ቢይዙኝ ማለት ሁለት አማራጭ ያዝኩኝ። ገባው ታክሲ ተራ ሄድኩኝ። አንድ ካምሪ አዲስ ካምሪ መኪና የያዘ ስዑዲ 25 ነው personally የሚከፈለው፣ አራት ሰው ነው የሚጭነው። 25 25 ብር ነው የሚከፈለው፣ 100 ብር ነው። እኔ ሙስባህ ይዣለሁ። በነገራችን ላይ እዛች ፓስፖርት እስካሁን የመጨረሻ የወጣሁት ፓስፖርት እዛ ነው ያለው። የዛኔ ቢጣቃ ሰጡን፣ ካርድ የስራ መግባ ሐረም ስንሰራ ያችን ለማንኛውም ይዣታለሁ። ፓስፖርቱን ትቼ የአንድ ወር ደሞዙን ትቼ ያንን ኢድ ላለማስመለጥ ሄድኩኝ። ሲገባ ታክሲውን እኔ ኮንትራት ነው የሚፈልገው ስብሰባ አለብኝ አልኩ። ዝም ብዬ ሐረካት ማነጃጀም ማለት ነው። ሐረካት ይሉታል አረቦች። እኔ ኮንትራት ሌላ ሰው እንዳይጭንብኝ ልክ እንዳሁኑ ኮሮና በብቻ ነው የሚጭን። እሱ ሲጠራ አንድ ሰዓት ይፈጅበታል። ታክሲ ታክሲ መካ፣ ሐረም፣ ጅዳ እዛ ሀገር ታክሲ በጣም በሽ ነው። ይሄ እኔ እንጭናለሁ ሲለኝ እኔ እከፍላለሁ። በቃ ስንት አለኝ? 150። ችግር የለም እከፍላለሁ አልኩ። ስብሰባ ስላለብኝ ምናምን ጭኖኝ ሄደ። ሆቴል ደውያለሁ። እዛ የሚጠብቁኝ ጓደኞች አሉ። እንደዚህ ጣይፍ ከገባ እንደዚህ ሆቴል ታክሲ ተራ ትመጣለህ አሉኝ። ገባን። ሱብሃንአላህ ያው የልብ ትርታ ይኖራል ፍርሃት ፈተና ከተባለ ሄደና ተፍቲሹ እንደተባለው የሚፈተሸው ላይ ፖሊሶች በግራ ቀኝ ቆመዋል። እንዲህ ያለና "Hey يا شيخ يا زول" ይላሉ። يا زول ማለት አንተ ጥቁር ወይ አንተ ጥቁር አይደለም፣ የሱዳኖች يا زول ነው የምንላቸው፣ እኛን የሐበሽ ይሉናል በአረብኛ። እነዛ ሲል كيف حالكم ምናምን والله نشم الهواء አልኩት عشان نتجول يعني ትንሽ relax ለማድረግ ጣይፍ በቃ የኢድ ቀን በጣም ሀዲቃ አለበት፣ መናፈሻ አለበት። الله يستر عليك امشي አለ። الله يستر عليك ማለት ያለ ሂድ ይቅናችሁ እንደማለት ነው። አለፍናት አይደለ? ገባን። ሆቴሉ ጋር ሄጄ አረፍኩኝ። ጓደኞቼ መጥቶ ቤታቸው ወሰዱኝ። ጣይፍ እዛ ሆኜ አንድ 5 ዓመት ኖሬ ሰራው ስራ።
የስደት ህይወት እንደው አሁን እንደ ቀልድ ነው እንግዲህ፣ ወይም ደግሞ በዑምራ ሄዱ፣ ከዛ በኋላ ብዙ አይነት መሸቃዎችን ብዙ አይነት እንግዲህ እንትኖች ይኖሩታል፣ ድካሞች ይኖሩታል። የቀን ስራ መስራቱ፣ መሸከሙ አንዳንዴ የሰው ሀገር ሲባል ወይ ደግሞ ውጭ ሀገር ሄደ ሰው ሲባል የሚመስለው ቢሮ ተቀምጦ የተንፈላሰሰ መኪና ነድቶ የሚመስለው ለዚህ ላለው ሰው እና ያ ሁሉ ሀያት አልፏል።
ሁሉ ሁሉ።
እንደው የስደትን ህይወት እንዴት ይገልጹታል? ከሀገር ከመኖርና ስደት እዛ መኖርን እንዴት ያነጻል?
ስደት በጣም ይከብዳል። በየትኛውም መልኩ ስደት ይከብዳል። ስደት እኔ እንደሚገልጸው የሆነ እናንተም ታውቁታላችሁ። አንድ የሆነ ስንማር physical satisfaction እና mental satisfaction የሚባል ነገር ነበር። እኛ ስንማር physically ውጫዊ ገጽታ በጣም ደስ ይላል። አሁን እህቶቻችን ብዙ ችግር ደርሶባቸዋል። በወንዱም በምኑም እንደው ጊዜው ላይ በቃ ስለሚችል አጠር አጠር ባለ ነገር ስደት ከባድ ነው። የሚቀልህ ምንድን ነው? ታገኛለህ፣ ከቀና ታገኛለህ፣ ስራ ትሰራለህ። በዛን ጊዜ እኛ የወጣንበት ጊዜ ስራዎቹም አሉ፣ አማራጮቹም አሉ። ትሰራለህ፣ ቶሎ መኪና ትገዛለህ፣ ቶሎ ራስን ትለውጣለህ። እንግዲህ የተወሰነው የትኛውም ዓለም ላይ ችግር እንዳለ የተወሰነው እዛም ሄዶ አይቀናውም፣ ግን በከፊል በሚበልጠው ክፍል ታገኛለህ። ይሄ አዎ፣ እንደ ልፋቴ እንደምን ታገኛለህ።
እንደ ልፋት እንደ ድካም።
እኛ ሰውም ያው ችግር አለበት፣ ያልተማረ ነው ብያለሁ። ብዙ ባለሙያ ስለሌለ ነው ከሌሎች ሀገር በመጡት ቶሎ ህይወታቸው ይለውጣሉ። የኛው ግን የግሉን ስራ ባስ እየገዛ የሆነ ታክሲ እየሰራ እንጂ ማንበብ አረብኛ ምናምን የቻሉ አልፎ አልፎ አንዳንድ company ዎች ወይም አንዳንድ ትልቅ ሆቴሎች ገብቶ ይገጥማቸውና ይሰራሉ። ይሄ የውጭ ደስታ ይባላል። ውስጥህ ላይ ምንም ያህል ብታገኝ ምንም ያህል ብትደሰት ትክክለኛ ደስታ አታገኝም። በጣም አስቸጋሪ ነው።
ብዙ ጊዜ ወደ ውጭ የሚሄዱ ሰዎች፣ በተለይ ሳውዲ አረቢያ የሚሄዱ ሰዎች እዚህ ከነበረው የበለጠ ልክ አሁን በስራ፣ በህይወት፣ በገንዘብም በማግኘቱ በኩል ራስን financially መለወጡ እንዳለ ሆኖ ደግሞ በእውቀቱም ረገድ ላይ ብዙ አይነት እድሎች አሉ ይባላል። በተለይ ሐረምን ቅርብ ሲኮን የመቅራት እድሉ፣ ኪታቦችን የማግኘት እድሎች፣ እንደዚህ ወደ ዲንም ያለው ሁኔታ እንትን ከዚህ ጋር ተያይዞ ያለው ሁኔታ ምን ይመስል ነበር?
ወላሂ ይሄ የራሴን የውስጥ ተነሳሽነት ሲኖርህ እንጂ ብዙ ከዚህ በፊት ቀደም ብሎ የሄዱ ጓደኞቻችን አሉ። በሱዳን በኩል የገቡ በሰባዎቹ ቤት በምናምን እዛ የተወሰነ ሐረም የቀሩ አሉ፣ የተወሰነ መዲና ዩኒቨርሲቲ አሉ። ግን majority በብዛት ከ83 በኋላ ያለ ሁሉም ሄዶ ግማሹ የቀን ስራ፣ ግማሹ የሆን ስራ፣ ግማሹ የራሱን መኪና፣ ግማሹ مشوار፣ مشوار ማለት ታክሲ እንደ ራይድ የሚባል እንደዚህ ምናምን ሰርቶ ራሳቸውን የመለወጥ እንጂ እንደውም እኔ እንደኔ ራእይ ብዙዎቹ የሚከስሩም አሉ። በዲኑና በትምህርቱ ዙሪያ የመማር አቅም የላቸውም። የማንበብ ጣዕም ይወጣብሃል። ኑሮ ግብ ግብ ምናምን ፈጥሮ ለኖሯቸው እንደገና እዚህ የወጡበት family ከጀርባ ሁሉም ይጠብቃቸዋል። ይሄን ላክልኝ፣ ይሄን አድርግልኝ። ከዛ ደግሞ እዚህ ግማሹ የገበሬ ልጅ ነው፣ ግማሹ የነጋዴ ልጅ ነው፣ ግማሹ ተቸግሮ ነው የወጣው። እንግዲህ ባለሀብት ራሱን መቻል አልወጣም። አንዳንዴ ሊቀጣ ካልሆነ በስተቀር ብዙ የኔ ብጤ ደካሞች ናቸው የወጡት። ያንን ህይወታቸው ግብ ግብ ለማድረግ እንደኔ እኔ አሁን እስካሁን ሲኖር የራሴን አንዳንድ በንባብ በደርስም በአንዳንድ ነገር ራሴ እንደው የግል ማሻሻያ ካልሆነ በስተቀር የመማር እድል የለህም። ማንበብም በጣም የወረደ ነው። ሁሉም ከኖሮ ግብ ግብ እንጂ ብዙ ተምሮ ዲግሪ ይዞ ዲፕሎማ ይዞ የሆነ ነገር ተለውጦ የመጣ የለም። ገንዘብ ይዞ መጥቷል። በቃ።
በጣም ጥሩ። እንግዲህ ሌላው ብዙ ጊዜ የሚነሳው በተለይ አረብ ሀገራት ላይ የሚኖሩ፣ አሁን ላይ ሌሎችም አውሮፓ ሀገራትም አሜሪካም ያሉ ሰዎች እየሰሩት ቢሆንም አረብ ሀገር ላይ የሚገኙ ወንድም እህቶች ኸይር ስራ ላይ፣ በተለይ ሀገር ውስጥ ባለ ኸይር ስራ ላይ ግንባር ቀደም ተሳታፊ ሆኖ መስጂድ ሲባል፣ ኡስታዝ ታመመ ሲባል፣ እከሌ ታሰረ ሲባል፣ በእነዚህ አይነት መልክ ላይ ይሄ የኸይር ስራዎች ላይ ኢንፋቅ ማድረግ ወይም ደግሞ ሰደቃ መስጠት እንዲህ አይነት ነገሮች ላይ ግንባር ቀደም ሆኖ እናገኛለን። ሀገር ውስጥ ያለውን ሰው ደግሞ ስናይ ያለው ሰው እንኳን መስጂድ አይደለም ለማሰራት ለመስጂድ የውሃ እንኳን ክፈል ሲባል የማይገኝበት አይነት ተጨባጮች ይኖራል። አንዳንድ አላህ ያዘነላቸው ሙሉ መስጂድ የሚገነቡ ያሉ ቢኖርም አብዛኛው ጊዜ ግን የደከመ ነው የምናገኝ። ምንድን ነው ልዩነቱ ብሎ ያምናል? አሁን እዚህም መጥቶ አይተውታልና ኸይር ስራ ላይ እዛ ግንባር ቀደም እንዲሆኑ የሚያደርገው ምክንያት ምንድን ነው እዛ ያሉት ሰዎች?
አንደኛ እንደኔ አመለካከት ያው ምክንያት የሚሆናቸው መውጣቱ በራሱ ብዙ የምታየው ነገር አለ። ብዙ የምትማረው ሲሰሩ ታያለህ፣ ሲሰጡ ታያለህ።
መጀመሪያ አሁን አፍሪካ ሆቴል ተብሎ አብደረዛቅ ሩዝ ቤት ገባን የነበረው። እንደውም ከዚህ አንዳንድ ሄዶ ሲጋብዟቸው አንተ ሙባረክ አሁን ብትሄድ ወይ ወንድሜ ብሄድ አንድ አራዳ የሆነ ሰው ወስዶ ወስዶ ምሳ ይጋብዝሃል፣ እራት ይጋብዝሃል። ይሄ ልትከፍል እኔ ልክፈል እንጂ ምናምን ስትግደረደር አይ እኔ በወር ነው የከፈልኩት እያሉ ስንት እንደዚህ የሸወዱ ነበረ። ምን ለማለት ነው? ዳቦ ሐረም እኛ የገባንበት አካባቢ ካኪ እነ ራጅሂ የሚባሉ ዳቦ መጥቶ እንዲያውም እንደ ሸገር ዳቦ ያካፍሏል፣ መታ ወተት ያካፍሏል፣ ምን ያካፍሏል። ይህን ስታደርግ እንደገና ይህን ሁሉ ኸይር ስታይ ምን ጊዜ የሰው ልጅ የሆነ ጊራ የሚባል ነገር አለ። ጊራ ማለት በአማርኛ እንዴት በሽቃ እኔ እንደዛ ቦታ ለምን አልገኝም፣ እንዴ ለምን አላደርግም የሚለው አንደኛ ቀልብ ይከፈታል። ይህን ነገር ሲታይ ቢአው environment ኡ አንተን እንድትቀየር ያደርጋል። እኔ እንደተገነዘብኩት አንድ። ሁለተኛ ደግሞ ሱብሓነላህ ቃል አላህ ቃል ረሱሉላህ ሐዲስ ዲን ስለሚበዛበት፣ ሶስተኛው ደግሞ እህቶቻችን እኛ ከሐረም እና በተለይም በ85 ላይ በ86 ላይ እንደ ጎርፍ በሚሄድበት ጊዜ ከዚህ ከሐረም ተቀብለን ተቀብለን አምጥተን እናስቀምጣቸው ነበር። በቃ ከአነሁ በቃ ስደት ላይ ስትኖር እኔ እንጃ ከየት እንደሚመጣ ረሕማ የሚባል ነገር ቀልብ ይገባና እዚህ ጋር ያጎት ልጅ የላት፣ ያጎት ልጅ የለው፣ ያክስት ልጅ የለው፣ ዘመድ የለው፣ ምንም ይሄ ብሔር ዘረኝነት ምናምን ነገር የሚባል ነገር ከቀልብ ይጠፋል። ተወሰነ ቢትኖር አሁን አሁን ቢመጣ ማለት ነው። ያ ረሕማ ያ አንድነቱ በቃ ተዛዝነህ በቃ እኔ በከፈልኩት ኪራይ ወር ትቀመጣለህ። የሆነ ስኳር አስቤዛ አንዳንድ ነገር እናስገባና በነፃ ዳቦ ምናምን ያ ሁሉ ስናይ ከተማዎችም ሪያድም ላይ ሪያድ አሁን በረጅም ያሳለፍኩት ሪያድ ነው። አጠቃላይ ሳኡዲዎች የሚሰሩት ኸይር የቁርአን ውድድር ስታይ ልጆቻችን የኔ ልጆች አሁን እዛ 23 23 ሶስት ልጆች መንታ ልጆች አሉኝ። በ23 ነው አቋርጦ የመጡት። ያኔ አሁን መሐመድ ከመጣ በኋላ ደሞዝ ነው የሚከፈላቸው። ውድድር ነው የሚያደርጉት። ይሄን ሐፍዛል بكل جزء لك هدية፣ በ2 ጁዝ በ3 ጁዝ 100 ብር 200 ብር ቴርሙስ የሆነ ነገር ሀዲያ ልጆችን ሁል ጊዜ competition ላይ ያስገቧቸውና ይሄን ሁሉ ኸይር ስታይ አቂል የሆነ ሰው እኔ ጋር አገሬ ለምን አይገባም? እሱን ብታጣ ደግሞ እኔስ ማን ነኝ? ምን አበረከትኩኝ? ምን ሰራሁኝ? የሚለው ነገር ያ መንፈስ ያድርበትና የስደቱ ሰው በተለይ እኛ ሪያድ እኔም የተሳተፍኩባቸው ብዙ መስጂዶች አሉ። ብዙ ነገሮች የምንሰራው ይህንን ነገር እናደርግ ተብሎ አካባቢው አንተን encourage ያደርግሃል፣ በቃ ያነሳስሃል፣ ትሰራለህ። በቃ ምክንያቱም ያው ከሸር ምክንያቱም አንድ የአረብኛ አባባል اختر من الأصحاب كل مرشد إن القرين بالقرين يقتدي ትልቅ ተጽዕኖ አለው። واختر ማለት አረብኛ ያው ምረጥ ነው። من الأصحاب كل ጓደኛ ውሎሆን ምረጥ። ለምን إن القرين بالقرين يقتدي ማንም ጓደኛ ከጓደኛው ውሎውን ይመስላል፣ ይከተላል። ሳትወድ በግድ ከጥሩ ሰው ከዋልክ ጥሩ ትሆናለህ። ሳትወድ በግድ ከሚሰግድ ሰው ከዋልክ ትሰግዳለህ። ሳትወድ በግድ ቁርአን የሚቀራ ሰው ከሙጅሪም ከዋልክ ሀከዛ። ስለዚህ እዛ አካባቢ የምናየው ቢአው ራሱ እኛን በቃ እንደዚህ አይነት ስሜትና እርዳታ ለምን አናደርግም? አገራችን መንገዱን ታያለ፣ ለምን ኢትዮጵያ ላይ ይሄ መንገድ አይኖርም? ሀዲቃ ታያለ፣ ለምን ይሄ ሀዲቃ መናፈሻ ለምን አይኖርም? ሳታስብ ኸይረኛ ትሆናለህ። ስለዚህ ስደት ትልቅ ትምህርት አለው፣ መተዛዘን ረሕማ አለው። እዚህ ሀገር በሚሊዮን የሚቆጠር በሚሊዮን 100,000 50,000 መስጠት ያቅታቸዋል። እዛ በ1,500 መጀመሪያ ጥቅሽ የለ በ1,500 በ2 ተበድሮ ይሰጣል። ወላሂ ተበድሮ ይሰጣል። በቃ ተስፋ የሚባል ነገር አለው። እና ደግሞ ሌላ ወንድማማችነቱ አንድ ሰው ኩላሊት ታመመ ሲባል ይደነግጣል። አንድ ሰው ሆስፒታል ገባ ሲባል ይደነግጣል። አጎት፣ አክስት፣ አብሮ አደግ አብሮ ተማሪ አይደለም። ያ መተባበር ብዙ መስጂዶችና ብዙ ኸይራቶች እንዲሰሩ በኤምባሲውም በኩል ብዙ ታሪክ አለው። በተለይ ሪያድን ሰው አሁንም ትመሰገናላችሁ ነው የምላቸው።
ሪያድ አሁን ካነሱትም አይቀር በርካታ ነገሮች ሪያድ ላይ ተሰርተዋል። Community እስከ ማቋቋም እና ያ community ደግሞ ትምህርት ቤት ሁሉ ገንብቶ ኢትዮጵያውያን ልጆች እዛ ሲኖሩ ቋንቋቸውንም እንዲሁም ደግሞ ሌሎችንም የእርስ በርስ ግንኙነታቸውም እንዲፈጥሩ ትምህርት ቤት ጭምር የተሰራበት ሁኔታ እንዳለ ነው የምንሰማውና እስቲ እንዴት ነው ይሄ ነገር ሊመሰረት የቻለው? ምንስ አገልግሎት እየሰጠ ነው?
ጥሩ ነው። እስካሁን እኛም ደርሰንበት ከኛ በፊት ነው አልመድረሰ ኢትዮጵያ አልዓለሚ የምትባል ወይም ደግሞ Ethiopian International School የምትባለው ሪያድ ላይ ያለችዋ ድሮ መጀመሪያ ደረጃ አላህ ይርሐማቸው ከሄዱት አምባሳደሮች ከ10 ከ15 አምባሳደሮች አብደልመናን የሚባል አላህ ይርሐማቸው ብዙ ጊዜ ስማቸው በጥሩ ይነሳል። ያኔ የተወሰነ ህዝባችን ሲገባ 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 በቃ ያው የኛ ኢትዮጵያኖች ደግሞ በሄድንበት መውለድ ነው፣ በሄድንበት ማግባት ነው፣ ሙስሊም ነው። የተጋቡ የወለዱ ሳይታሰብ ሳይታሰብ ልጆች ተወለዱ፣ እየበዛ መጣ።
እና ያው ምንጊዜም ያው ይሄ አሁን እችን ድርጅት ለማቋቋም እናንተ የተወሰነ ውይይት አድርጋችሁበታል። እንደዛ አድርገና ህዝቦቻችን ልጆቻችን መሀይብ ሆነው ይቅሩ ወይ? ሳውዲ እንዴት መኖር አለባቸው? መኖር እስካለ ድረስ መውለድ እስካለ ድረስ ተብሎ የዛኔ በአብድል መናን አማካይ እንደ ታሪኩ እንደተነገረኝ እኔም የተወሰነ ቢደርስበት በእነሱ አማካይነት ትምህርት ቤቶች 10 8 ባልሆኑ ወላጆች ነው አንድ ሁለት ሶስት ተብሎ በስድስት በስምንት እያለ ተማሪዎች የቀጠሉ ልጆቻችን መሀይብ እንዳይሆኑ ተብሎ ለምኖ የቤት ኪራይ ተከራይቶ በግለሰብ ተከራይቶ እንደናንተው እያሉ እያሉ ህዝቡ እያደገ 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 ሲመጣ መጋባቱ መዋለዱ ምኑ ሲበዛ ይህን ትምህርት ቤት አቋቁሙ። አንድ ሌላ ደግሞ የሪያድ ከዋሽንግተን ዲሲ እንደሰማነው ከሁሉም የሚሻል community ያለው ሪያድ ውስጥ ነው። ተቃውሞ እንዳይነሳ እንጂ ከሰራነውም ካየነውም አንጻር አሁን የራሳችን ቤት አምባሳደር አሁን ትልቁ community 18 ሚሊዮን ሪያል ጨርሶ የተሰራው በ Gulf country በተለይ የሪያድ ሰው ነው ያሰራው። እነዚህ Gulf country የሚባሉ ስድስቱ ሀገሮች ተሳትፎበታል። እነ ባህሬን፣ እነ ዱባይ፣ እንደዚህ የሚባሉ ስድስቱ ሀገሮች ያ በዛ አሁን ግቢው እንዳለ በቃ የ diplomatic quarter ይባላል። በመቶ የሚቆጠሩ አምባሳደሮች አንድ ግቢ ውስጥ ነው ያሉት። እኛ ስንገባ ቀልባችን የሚከፈተው ትልቅ ግቢ ነው። የአምባሳደሩ መኖሪያ ለብቻ ነው፣ ቢሮው ለብቻ ነው፣ አዳራሹ ለብቻ ነው። ያንን ሁሉ ያቋቋመው የሪያድ ህብረተሰብ ነው። ከዛ ቀጥሎ ትምህርት ቤቱን በ1994 ከፈቱ። ይሄው ስንት ተማሪዎችን ስንት አስመርቆ ስንት ተማሪዎች እዚህ ያሉ። አሁን ከዛ ተመርቆ እዚህ መጥቶ የሄዱ ልጆች በአስራ ምናምን የሚያውቃቸው ልጆች ግማሻቸው ባንክ፣ ግማሻቸው ትልቅ company ነው የሚሰሩት። ያ ወላጆች ናቸው ያቋቋማቸው። ከዛ ያው ህዝቡ ሲበዛ ሲበዛ ወደ እርዳታውም መሞቱ መጣ። ድሮ መርዶ ነበር የምንረዳው እኛ፣ መርዶ ነበር የሚደንቀው። አሁን መሞቱም በዛ፣ በሽታውም ካንሰር ተባለ፣ ኩላሊት ተባለ፣ ምን ተባለ። ይሄ እናንተውም በ2004 በሁሉም ነገር ተሳትፈዋል የሪያድ ሰው። አሁኑም በመሳተፍ ላይ ነው። መስጂዶች እኔ አንዳንዴ ቁጭ የፋቶራዎችን ስቆጥራቸው በ50 ብር፣ በ100 ብር፣ በ500 ብር የከፈልኩባቸው ደስ ይሉኛል። በቃ ምክንያቱም በቃ ህዝቡ የተዘጋጀ ነው። በቃ የገራ ነገር ነው እርዳታ ለማድረግ። ምክንያቱም እና ደግሞ ሽማግሌ ያለው ይከተላል፣ መሪውን ይከተላል።
ማሻአላህ። እንደው እስቲ ሪያድን አንስተዋሉ፣ ቅድም ደግሞ 2004ንም አንስተዋሉ። የድምጻችን ይሰማ እንቅስቃሴ ጊዜ የነበረው የሪያድ ህዝብ እንቅስቃሴ ተሳትፎ ምን ይመስል ነበር?
በጣም ደስ ይል ነበር። በጣም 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 ደስ ይል ነበር። እንደውም የዛኔ በእነ ሼህ ሰይድ መሪነት በዑመር አብዱራህማን ታውቀዋለህ፣ ሊቀመንበራችን ጓደኛችን ነው፣ የ community ውም ሊቀመንበር የነበር ነው ከኔ በፊት። እና ይሄ ሁሉ የተሰራው የዛኔ እንደውም ኦሮሞ፣ ስልጤ፣ አማራ፣ ትግሬ ምናምን የሚል ክፍተት ነበር። በነገራችን ላይ ወደ ስድስት ስምንት ልማት ማህበራቶች አሉ። ስልጤ ልማት ማህበር፣ የኦሮሞ ልማት ማህበር፣ የአማራ ልማት ማህበር፣ የሀደሬ፣ የጉራጌ እንደዚህ ልማት ማህበሮች አሉ። እነኚህ ሁሉ አንድ የሆኑበት ጊዜ፣ ልዩነቶች የጠቡበት ጊዜ አንድ ያደረገን በቃ ዑለማዎቻችን እንኳን አንዳንድ ያለ የሆነ ያለ መጣጣም ነገር ነበረባቸው፣ ጥቃቅኑ ነገር። የዛኔ አንድ ሆነን ማታ ቆመን የምናድርበት የምናለቅስበት በየወሩ በየ15ቱ በየጊዜው ይሄ አንድ አድርጎናል። በቃ እስላሙም የሚለው ነገር የዛኔ ነው። በቃ ሀገራችን እንዲሆኑ ቆሞ ግማሹ እንጾማለን፣ ግማሹ ያለቅሳል፣ ግማሹ ገንዘብ ለሚፈለገው ነገር በሙሉ ready ነኝ ብሎ በገንዘብም ብሎ የተነሳው በእነ ሼህ ሰይድና በእነ ዑመር አብዱራህማን ሌሎቹ መሪነት አንድነት የተፈጠርንበትን የእናንተንም ስም በተለይ ትንሹ ሙባረክ የሚባለው ዛሬ ነው የሚያየኔ፣ ከዚህ በፊት ቢያይም አላውቅም ነበር። እንደ ተብሎ እያንዳንዱ ስም የተነሳበት ያ ጽናት የሚል ወይ አንድ የሙስሊሞች አንድነት ትልቅ ግብዓት ሆኖናል ለእኛ ስደት ላለን ሰዎች እስካሁን ስሜታችን ውስጥ ነው ያለው።
አላህ እንግዲህ ተጠናክሮ የበለጠ ስራ የሚሰራ እንዲያደርገው ነው ምኞታችንም። አሁን ወደ ሀገር ተመልሷሉ፣ እዚህ መጥተዋሉ እና እንደው እንዴት እያዩት ነው ሀገሪቷን? ዲኑ ጋር የተከፈሉ በርካታ መስዋዕትነቶች ነበሩ። አሁን የደረስንበት ተጨባጭ አለ። አሁንም ጥያቄዎች አልተመለሱም የሚሉም አሉ። ከዚህም በተጨማሪም ደግሞ ያለው ለውጡ ራሱ ያን ያክል በተለይ መጅሊሶች አካባቢ ጋር ከኢትዮጵያ ሙስሊሞች የመብት ጥያቄ ጋር ተያይዞ የሚነሱ ነገሮች ውጭ ያላችሁ ስትሰሙት የነበረ ነገር አለ። እዚህ ሀገር ደግሞ መታችሁ ስታዩት አጠቃላይ ያለው ነገር እስቲ ምን ይመስላል? ምናልባት የመጨረሻ ጥያቄ ላድርግ።
አጠቃላይ በቃ ሁሉም ጥሩ ነው። መቼም ያለውን የሰጠን እፉግ አይባልም። እናንተም ታገላችኋል። ብዙ ለውጦች አሉ። በእኔ እይታ ኺላፎች እንዳሉ ቢኖርም እኔ ድሮ ምሳሌ ያኔ ስንወጣ ኒቃብ የለበሰ የተከናነበ ብዙ ነገሮች እኛ ትምህርት ቤት ሲማር ኮፍያዬን ይዤ፣ ኮፍያ አንዳንዴ አለቅም ነበር። ኮፍያዬን ይዤ መስጊድ ሲገባ ነበር የሚያደርጋት።
ደካማ ጎንና ጠንካራ ጎን ሁለቱን ስናወዳደራቸው ብዙ ለውጦች አሉን። አልሐምዱሊላህ ብዙ ለውጦች አሉን። ያው እንደዛው ደግሞ ለውጥ አለ። في زحمة ما في رحمة ይላል አረብ። ብዙ ጊዜ crowd ሰው በበዛ ቁጥር ሁሉ ideology ውም አመለካከቱም ስለሚለያይ ያ ነገር እኔ ሲወጣ በጀማ መሳኒ ሀቢብ አላህ ይርሐማቸው በደንብ እንከታተል እነ ሼህ መሐመድ ወሊ እነኚህ በነበሩበት ጊዜ እስላሙ አንድ ሆኖ በአንድ አካሄድ፣ በአንድ ኢማም፣ በአንድ ኹጥባ፣ በአንድ አይነት ራእይ የሚኖር የነበረው አሁን ገባ ቤት ሲያዩ ደግሞ አንዳንድ ክፍተቶች አሉ፣ ልዩነቶች አሉ። ቁርአን واعتصموا بحبل الله ያለው የዛሬ 1441 ይህን ተርጉሞ የነገረን በእኛ ድክመት አለ ብዬ እላለሁ። በሙስሊሙ የተሰጠንን chance ቶሎ ይዘን ሮጠን ባለመጠቀማችን በተለያየ ነገር busy የሆነ አንዱ አንዱ ያደነቆረ አንዱ አንዱ የኮነነ እንዲህ አይነት ችግሮች በዑለማዎቹም ቢስተካከሉልን አሉ። በዳኢዎቻችንም አልፎ አልፎ አይጠፋም እና እንደ መንግስት ጥሩ chance አግኝተናል። ጥሩ ጊዜ ነው። ወጣቶች አሉን። እንዲህ ሚዲያ የሚባል ነገር የለም። ድሮ የምናውቀው ነገር እኔ ሲወጣ ሚዲያ የሚባል ነገር የለም። ይሄ ሁሉ chance መጥተዋል። አሁን እናንተንም አላህ አግዟችሁ እኛም ባለሀብቱም በተለይ በአዲስ አበባ ያሉ ባለሀብቶች ብዙ የምናውቃቸው ነገሮች አሉ። ያን ነገር በተለይ ለዑለማዎች አንድነት ፈጥሮ በቁርአን በሐዲስ فماذا بعد الحق إلا الضلال ይላል አላህ ሱብሓነሁ ወተዓላ። ሐቅ ቁርአን ነገሩን ሲያበቃ ወደ መንደር ገብተን ይሄ የዚህ ሙሪድ ነው እዚህ ይሄ ተፉዞ ነው ሳይሉ ዑለማዎችን ቢሰበስቡና የእናንተን ሚዲያ ሌሎቹን ሚዲያዎች ገንዘብ በግፍ የሚመጣበት መንገድ በሙስሊሙ እጅ አለ። ግን መሪ ይፈልጋል። መሪና ጥሩ ዑለማ ኢኽላስ ያላቸው ዑለማ፣ ዑለማ ረባኒ የሚባሉ አሉ። ትክክለኛ ወጣ ብሎ ከማንም ልኑር ከማንም አስመስዬ ልኑር። እንግዲህ የጀማ ምሳሌ ሰምተን እንደው ሰሞኑን አላህ ይርሐማቸው 5 ሚሊዮን ከ5 ሚሊዮን በላይ ዶላር አዘጋጅቶላቸዋል የሊቢያ መንግስት፣ ኑና መታችሁ ተቀበሉ ስላቸው ልጃቸው እንደነገረን አልሄድም። ልጃቸው መቶ በማታ 5 ሰዓት ከጉምሩክ ሲመጣ ከእናቴ አለማመጋት ሲለምናቸው በራሳችሁ chance ኡ ኑሩ፣ ከኔ ምንም አትፈልጉ። የአሁኑ ዑለማዎች አላህ እድሜ ይስጣቸው እንበል ትልቅ ስራ ይጠብቃቸዋል። ትልቅ ስራ በቃ የራሳቸውን የግል ሙሪድነት መንደርተኝነት ትቶ ይሄን እስልምናውን ቢመሩልን ቢያስተካክሉልን በየመስጊዱ እየመጡ አንድ ነን፣ በቃ እኛ አንድ ነን። ኺላፍ ይጠፋል ማለት አይደለም። ይሄን የሆነ የገነነ የሆነ ኺላፍ ባይኖር እና ሁሉም ሚዲያዎቻችን በተለይ ብዙ ሚዲያዎችን ብናዘጋጅ ያሉትንም ብንረዳቸው፣ ባለሀብቱ በሀብቱ፣ ነገር አዋቂው በነገር አዋቂው፣ አማካሪው በአማካሪነቱ ከማንም አናንስም። ሁሉ ኒዕማ በእጃችን ነው። ولكن كيف نستخدم እንዴት አድርገን ወደታች እናወርደዋለን የሁላችንም ጥያቄ ነው መሆን አለበት ብዬ ነው የሚለው እኔ።
በጣም ጥሩ ደስ ይላል። እንደው መጨረሻ ላይ እንደ ምክርም እንደ መልእክትም የሚያስተላልፉት በተለይ ስደት ላይ ለሚገኙ ያለፉበት ብዙ ውጣ ውረዶች አሉና እዛ ላሉትም መልእክት የሚያስተላልፉት ከሆነ ለእኛም ጭምር ማለት ነው የመጨረሻ እድል።
ኢንሻአላህ ጥሩ ነው። መልእክቱ እኔ ስደት ላሉ ሰዎች አሁን በጣም ያሳዝኑኛል። ስደት ያሉ ሰዎች ጥሩ ሰርተዋል። በተለይ ሪያድ ላይ፣ ሌሎቹ አሜሪካ፣ የትም ዩሮፕም ያሉ ሁላችሁም ብዙ ኸይር የሰሩ ነው። ብዙ እርዳታ ያደረጉ ነው። ውሃ እያስገቡ ነው። መንገድ እያስገቡ አሁኑ ወኔው እነሱ ጋር ነው ያሉት። እነሱ አሁን እናንተን በተለይ ደግሞ ሪያዶች ታቁኛላችሁ አይደለም? ሪያዶች አሁን ያለውበት ሚዲያ ሌሎቹ ሚዲያዎች አሉ። ያ እነ አቡ ፉአድ ሌሎቻችሁም ስመጥቀሱ ትንሽ ከብደኛል። ብዙ ነው የምንታወቀው። ይሄንን ኸይር ነገር ብዙ ኢትዮጵያ ውስጥ ብዙ ኸይራቶች አሉ። እንደ ድሮ የዛሬ 30 ዓመት የዛሬ 20 ዓመት ሲንወጣ የነበረው አይደለም። ብዙ ለውጦች አሉ። በዲኑም በኢኮኖሚውም በኖሩም መኖር ይቻላል። አገራችሁን በሰላም ከልጆቻችሁ እንድትገቡና እዛም ያላችሁ የተለመዳችሁትን ኸይር በ50 በመቶ ብለን ያው የምናውቀው ነገር አለ። እኔ ያው ድብቅ አይደለሁም፣ መሐመድ መንጋ ነኝ። አብረን መድረክ ላይ የምንጫወት የነበረው እነኚህ ሚዲያዎቻችንን እየረዳናቸው ብዙ ኸይር ውስጣችን ቁጭ ብለን የምናወራ በተለይ ስልጤ የባዴ group የምትሉ እና ቡፋድ ያላችሁበት ብዙ ኸይር ሰርተናል። ቀናቱ ዳረል ሂጅረተይን ያላችሁ በሌላውም እኔ ስላወቅኩትና ስለነበርኩበት ነው ስልጤ ወይም አከሌቤ የጠራው እንጂ ሁላችሁም ኢትዮጵያ ላይ ያሉ እዛም ያላችሁ ባለ ሀብቶቻችን አቡ መሐመድ አሊ ደሴ እነኚህ ነገሮች እርዳታ ያስፈልጋቸዋል። እርዳታ ለኪሳቸው ለምን አይደለም ሚዲያ ሰርቶ እስላሙ ምን ይመስላል፣ ዑለማው ምን ይመስላል፣ ሀገራችን ምን ትመስላለች የሚለውን ነገር የትም ዞረን ዞረን ሀገራችን ገብተን በጥሩ መስጊድ ድሮ ምናገር የነበረው በጥሩ መስጊድ፣ ልጆቻችን በአረብኛ ትምህርት ቤት እና ወሊያን በመሳሰሉ ሌሎቹም ሌሎቹም እናደርግ ብለን በግል የምናወራው ነው። እኔ ይሄው ገብቼ ከነሱ ጋር ሙባሸረን እያየው ስለሆነ ሌላም መልእክትም ሲመጣልን ሲመጣላችሁ ብዙ ነገሮችን እንድንሰራና ሌላ ደግሞ ሀገራችን በጣም ሰላም ነው። የመደመር ያለበት ጊዜ ነው። አንድነት ያለበት ጊዜ ነው። ነጻነት አለ። እዛ ላይ እንደሚወራው አይደለም። ሁላችንም የአሁኑ የጊዜውን በሽታ አላህ አንስቶልን ሀገራችን አምሮብን በልጆቻችን በቤተሰቦቻችን እኔ እጅግ በጣም ደስተኛ ነኝ። ሀገር ምናልባት ወይ ስራ የለውም ወይ ድርጅት አልከፈተም ልትሉ ትችላላችሁ። አይደለም። ደስታ የሚባለው በብዙ መልኩ ነው። ተነጋግረንበታል በዋትሳፕም። እና ስደት ያላችሁ አሜሪካን ሁሉ በተለይ ሳዲቅ አህመድ በአሜሪካን ያለ ለዚህ ሚዲያ ታውቁት እንደሆን ቢቢኤንን ይኸው እንዲህ እና አይነት ነገሮች ድሮ ሪያድ አንተም እያለ የምናወራው የነበረው ሌሎቹም ሌሎቹም አሉ።
በደንብ ቢቢኤን።
በቴሌፎኑም ሆነ በዋትሳፕም ተገናኝተን ያሉትን ነገር በውስጡ መጫወት እንችላለን። እና ስደት ያላችሁ ሰዎች ትልቅ ሞራል እንዲኖራችሁ ሀገራችን ሰላም ነው። ድሮ ያያችሁትን ነገር ቀርጻችሁ delete አድርጉት። ብዙ ደስታዎች፣ ብዙ ፍቅሮች፣ ብዙ ሰላሞች አሉ ነው የሚለው እኔ።
በጣም ጥሩ። አክብረውን እዚህ ጥሪያችንን ተቀብለው ስቱዲዮ ድረስ መጥተው የህይወት ተሞክሮትን የግል ጉዳዮትን ሁሉ ሳያስቀሩ ለሌሎች ተሞክሮ ይሆናል። አንዳንዴ ሰው በትንሽ ነገር ከዚህ ተነስቶ ትልቅ ደረጃ መድረስን ይፈልጋል። ሁሉ ነገር step እንዳለው ትልቅ ትምህርት ከእርሶ እንግዲህ የተማርነው። በጣም ከልብ እናመሰግናለን። አላህ ያክብርልን።
እኔም በጣም አላህ ያክብራችሁ፣ አላህ ይውደዳችሁ፣ ስራችሁን ተቀባይነት ያለው አላህ ያርገው። እኔንም ደግሞ ያው ይጠቅማል ወይም ደግሞ የሆነ ነገር ይመክረናል ብላችሁ ስላከበራችሁን አላህ ያክብራችሁ። እኔም በተናገርኩት ደግሞ ኢኽላስ ሆኖ የሆነ ወንድሞቻችን የሚጠቀሙበት ለሀገራችንም ለወገኖቻችንም ሰላም የሀገራችንም ሰላም አላህ ያምጣልን። እናንተንም አላህ ይጠብቃችሁ፣ ድርጅቷንም አላህ ያሳድጋት። እኛም የምንችለውን ለመርዳት አቅሙን አላህ ይስጠን። እኔም በጣም አመሰግናለሁ። አላህ ይስጥልን።
ክቡራትና ክቡራን ተመልካቾቻችን እንግዲህ ከወንድማችን ከአባታችን መሐመድ ረዲ ጋር ነው ቆይታ ያደረግነው። በእድሜ በጣም ትልቅ ናቸው፣ አባቴ ናቸው። ነገር ግን ያው አንቱ አትበለኝ ያራከኝ ነው ይመስለኝ ስላሉ አንተ እያልኩኝ ነው። እንግዲህ ጥሩ ቆይታ አድርገናል። ተሞክሮውን አካፍለውናል። በርካታ ነገሮችን እንግዲህ አንስተናል። በተለይ የስደት ህይወት ጋር ተያይዞ ሐቂቃ ብዙ ጊዜ ማስበው ነው ነገሮች አለመሳካት ነው እንጂ በርካታ ስደት ላይ አሁንም ያሉ ሰዎች አሉ፣ የሚያማርሩ አሉ፣ የሚያመሰግኑም አሉ። እና ያለፈው ሂደት ሀገር የተመለሱ ሰዎች የስደት ህይወታቸው ምን ይመስል ነበር የሚለው ተሞክሯቸው ለሌሎች ትምህርት ይሆናል በሚል ነው እንግዲህ አንድ ዛሬ እንግዳን ይዤላችሁ የቀረብኩት። እንደተማራችሁበት ጥሩ ቁም ነገር እንዳገኛችሁበት ተስፋ አረጋለሁ። እንግዲህ እሳቸውንም በእናንተ ስም በድጋሚ እያመሰገንኩኝ በሌላ እንግዳ በተመሳሳይ ሰዓት እስክንገናኝ ለዩቱብ ቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ለሌሎች እንዲዳረስ ደግሞ share አድርጉ፣ like ም አድርጉ። ሀሳብ አስተያየቶቻችሁንም በስልክ ቁጥሮቻችሁን ልታደርሱን ትችላላችሁ screen ላይ በምታዩት። እናመሰግናለን አብራችሁን ስለቆያችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።